ወንዞች ደም ወደ መሰለ ቀይ ቀለም እየተቀየሩ ነው። በመጽሐፍ ቅዱስ የተነገሩ ትንቢቶች የሚፈጸሙበት ጊዜ በመጨረሻም እየታየ ነው። ለመጀመሪያ ጊዜ በፈጣሪ መኖር የማያምኑ ሰዎች በመጨረሻም የመጽሐፍ ቅዱስ ትንቢቶች እውነት እንደሆኑ ማረጋገጫ እያገኙ ነው። እናም በዚህ አስደንጋጭ ትንቢት ክስተት ምክንያት በታሪክ ለመጀመሪያ ጊዜ ኢአማኞች ወደ አማኝነት እየተመለሱ ይገኛሉ።
And it's going to be some sort of a sign that people are supposed to look at it, and it's going to be a wake-up call in order to strengthen our faith and start repenting for our sins, because we are so close to the final judgment day that is coming up. Because all the evidence
ስለዚህ ክስተት ከማውራታችን በፊት እስኪ በ2025 ምድራችን እያስተናገደች ያለችውን በትንቢት የተነገሩ ነገሮችን እናሳያችሁ። February 7 2025 እንደ አውሮፓውያን አቆጣጠር የአርጀንቲና ወንዞች ደም ወደሚመስል ቀለም ተቀይረዋል። እነዚህ ወንዞች የአርጀንቲና ሕዝቦች ለመጠጥ የሚጠቀሙባቸው ወንዞች ነበሩ። እናም በቪዲዮ ላይ እንደምትመለከቱት ወደ ደም መሳይ ቀይ ቀለም ተለውጠዋል። ሳይንቲስቶች ምክንያቱ ምን እንደሆነ ለማወቅ የተለያዩ ምርምሮችን እያደረጉ ይገኛሉ። አስቀድሞ ግን በመጽሐፍ ቅዱስ የምጽአት ቀን ሲመጣ ወንዞች ደም ወደ መሰለ ቀለም እንደሚቀየሩ ተተንብየዋል። አሁን ህዝቡ የሚጠጣው ውሃ ተቸግሯል። አንድ ሶስተኛ የሚሆነውም የውሃ ክፍል በዚህ ክስተት ምክንያት ጥቅም አይሰጥም ማለት ነው። ይህን ክስተት የበለጠ የሚያረጋግጥልን በአርጀንቲና ብቻ አለመከሰቱ ነው። በፔሩ February 4 Rich River የተባለው ወንዝም በተመሳሳይ መልኩ ተለውጧል። እስኪ ይህን ቪዲዮ ተመልከቱ።
Interesting is that this also happened on February 10th in Iran, in a place called Hormuz Island, where the water has also turned red blood color.
በእርግጠኝነት የሆነ ለየት ያለ ነገር እየተከናወነ እንደሆነ እንረዳለን። በእርግጥ ይሄ ትክክለኛ ደም አይደለም። ነገር ግን ፈጣሪ አምላክ ልጁ ኢየሱስ ክርስቶስ ከመምጣቱ በፊት የገለጠው ምስጢር ነው ብለው ብዙዎች እያመኑ ነው። በዚህ ብቻ አያበቃም። በተመሳሳይ ጊዜም በጃፓን ተመሳሳይ ሁኔታ ተከስቷል። ሁሉም የጃፓን ወንዞች ወደ ደም አይነት ቀለም እየተቀየሩ ነው። በኢየሩሳሌምም ተመሳሳይ ነገር ተከስቷል። የጉዳዩ ክብደት ምን ያህል እንደሆነ የተረዱት ሳይንቲስቶች በውሃው ላይ ጥልቅ ምርምር እያደረጉ ይገኛሉ። መላምታቸውም ምናልባት ውሃ ውስጥ የሚገኙ ቀይ አልጌዎች ከ iron oxide ጋር ሲዋሃዱ ሊፈጥሩት የሚችል ክስተት ሊሆን ይችላል የሚል ጥርጣሬን አዝለዋል። ነገር ግን ይህ ክስተት ያለ ጥርጥር የተፈጥሮ ክስተት ነው ብለው ብዙዎች አምነዋል። የምጽአት ቀን እንደደረሰም በማመን ንስሐ ለመግባት እየተሯሯጡ ያሉ ይመስለናል። በቻይናም ምልክቱ ታይቷል። ነገር ግን የቻይና መንግስት ጣቱን ህዝቡ ላይ ቀስሯል። ምክንያቱ ደግሞ ያልተፈቀደ ንጥረ ነገር ውሃ ውስጥ ጨምራችኋል በሚል ነው። ይህ ክስተት በ February 10 በኢራንም ሳይቀር ታይቷል። ለጊዜው በጠቀስናቸው የተለያዩ ሀገራት ላይ ምልክቱ መታየት ቢጀምርም በዓለም አቀፍ ደረጃ ሊታይበት የሚችልበት ጊዜ ሩቅ እንደማይሆን ከወዲሁ ተተንብየዋል። እንደምንመለከተው እንግዲህ ውሃው ደም ወደ መሰለ ቀይ ቀለም ተቀይሯል። በተመሳሳይ ጊዜ ደግሞ ናሳ ብዛት ያላቸው አስትሮይዶች ወደ ምድር ይመጣሉ፣ ከምድርም ጋር ይጋጩና ምድርን ወደ ቃጠሎነት በ2032 ይለውጣታል ብለዋል። እናም በመጽሐፍ ቅዱስ ላይ ከተጠቀሰው መልእክት ጋር እጅግ በጣም ተቀራራቢ ነው። አንድ ኮከብ አለች። እሷም ወደ ምድር ትመጣና ከመሬት ጋር ትጋጫለች። በዚህም ምክንያት ምድር ላይ ትልቅ ጥፋት ይሆናል። አየሩ ይቀየራል፣ ውሃዎች ይመረዛሉ። እስኪ አንዳንድ ሰዎች ስለተፈጠረው ክስተት ያሉትን እናሳያችሁ። ተመልከቱ ወንዞች ምን ያህል ደም ወደ መሰለ ቀለም እንደተቀየሩ። ይህ ጉዳይ በጤና አይመስልም። አንዳንድ ሰዎች በአካባቢያቸው ዙሪያ እንግዳ የሆነ ድምፅ እየሰሙ እንዳሉም የሚናገሩ አሉ። የድምፁም ይዘት እንደ ትራምፔት አይነት ያለ ድምፅ ነው ይላሉ። እስኪ ተመልከቱ።
And owls hooing. It is insane crazy.
That's crazy.
It's like the whole sky, and they're not like stopping. They don't stop. They just keep. It feels like
እንደማስበው ከሆነ ግን የድምፁ ጉዳይ አጠራጣሪ ነው። ምክንያቱም ቢሆን ብለን ብናስብ እንኳን ጠቅላላ የዓለም ሕዝብ መስማት ነበረበት። ምናልባት ግን በጸሎት የተጉ አማኞች ብቻ ሊሰሙት ይችላሉ ብለን ማሰቡ ሳይሻል አይቀርም። February 7 እንደ አውሮፓውያን አቆጣጠር እጅግ የሚያስደነግጥ ነገር በአንታርክቲካ ምድር ተከስቷል። ማንም ሰው ይሄ ነገር ባዶ በሆነችው አንታርክቲካ ምድር ይከሰታል ብሎ አላሰበም ነበር። እንደምትመለከቱት ውሃው ሙሉ በሙሉ ማለት በሚያስደፍር መልኩ ደም ወደ መሰለ ቀይ ቀለም ተቀይሯል። ይሄ አጋጣሚ የሚያስብል ክስተት አይደለም። ሳይንቲስቶች የውሃውን ናሙና ወስደው መርምረው ነበር። እርግጠኛ ባይሆኑም በመላምት ደረጃ ውሃ ውስጥ የሚገኘው iron oxide ከኦክስጅን ጋር ሲደባለቅ የሚፈጠር ክስተት ሊሆን ይችላል ብለዋል። ማረጋገጫ ግን አላገኙም። እነዚህ በቦታው ላይ የተነሱ አንዳንድ ማስረጃ ፎቶዎች ናቸው። ተመልከቱ።
And these are some of the photos that's been taken, and it literally looks. More pictures here, but the Bible also speaks about the same thing, where it states that take a look at this water and tell me how in the world does it not look like blood? And this is happening out of all
በተጨማሪም በመጽሐፍ ቅዱስ ላይ ፈጣሪ አምላክ ውሃን ወደ ደም የሚቀይርበት ጊዜ የምጽአት ቀን እንደመጣ ማሳያ ተደርጎ ይወሰዳል። ይህም በመጽሐፍ ቅዱስ በዘጸአት ምዕራፍ 7 ቁጥር 20 እና በዘፍጥረት ምዕራፍ 16 ቁጥር 4 ላይ ተጠቅሷል።
This was never supposed to happen. And yes, a biblical deadly
ቤተሰቦች፣ ይህ ብቻ አይደለም። በጣም አስገራሚ የሆነ ነገርም በተመሳሳይ ሰዓት ተፈጥሯል። ሳይንቲስቶች በጨረቃችን ላይ ከፍተኛ ለውጥ ተመልክተዋል። ናሳ ጨረቃ rust እያደረገች እንደሆነች ባወጡት ምስል አረጋግጠዋል። ተመልከቱ። በሂደቱም ጨረቃ ሙሉ በሙሉ ወደ ቀይነት ትለወጣለች ሲሉ ግምታቸውን ከወዲሁ እየሰጡ ይገኛሉ። እስኪ አንድ ቪዲዮ ተከታትለን እንመለስ።
Spots of the moon turning blood red, and scientists are terrified.
ይህም ክስተት በመጽሐፍ ቅዱስ መጠቀሱን ያሳያል። ታዲያ ይህ ሁሉ ክስተት ምን ይሆናል ብላችሁ ታስባላችሁ? እውነት ፈጣሪ አምላክ እምነታችንን እንድናጠነክርና ንስሐ እንድንገባ የማንቂያ ደውል አይሆንም ብላችሁ ታስባላችሁ? አስተያየታችሁን የመልእክት ሳጥን ውስጥ ያስቀምጡልን።
Prophecies are now finally coming true. And for the very first time, people who have never believed in God are now finally panicking after witnessing the Bible prophecy coming true. Look at it, and it's going to be a wake-up call in order to strengthen our faith and start repenting for our sins, because we are so close to the final judgment day that is coming up. Because all the evidence happening right now, which has even made the non-believers seek God for the very first time in the history ever. Now, before we get into what that one, take a look at all the prophecies that is currently spreading across the states that there is a prophecy that's going to come true where the water is going to be turned. And the third angel poured out his vial upon the river and fountains of water, and they became blood. And at the same time, it also states that the third angel will blow the horn, and there fell a great star from the heaven, burning as it were a lamp, and it fell upon the third part of the river and upon the fountains of water. And the name of this star is called Wormwood, and the third part of the water became wormwood.
ክቡራን ቤተሰቦች፣ ከብዙ በጥቂቱ ይህን ካልን በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ቻናላችንን like፣ subscribe እና share በማድረግ እንድንበረታ ያግዙን። በመጨረሻም ለምድር ሰዎች ሁሉ ሰላም፣ ጤናና ምህረትን ያድለን።